የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ በጉብኝታቸው የተለያዩ የሴራሚክ ውጤቶችን የሚያመርተው የሐዋሳ ሴራሚክ ፋብሪካን ተመልክተዋል። ፋብሪካው ከውጭ የሚገቡ ምርቶችን በሀገር ውስጥ በማምረት ኃላፊነቱን እየተወጣ ነው ያሉት የሐዋሳ ሴራሚክ ፋብሪካ ስራ አስኪያጅ አቶ ተረፈ ብሊጦ ፋብሪካው ግዙፍ የማስፋፊያ ፕሮጀክት እያከናወነ መሆኑን ገልጸዋል። አሁን ላይ በፋብሪካው 1500 ሰራተኞች በቋሚና በጊዜያዊነት እየሰሩ ይገኛሉም ብለዋል። አዲሱ የማስፋፊያ ፕሮጀክት ሲጠናቀቅ ግን 24 ሰዓት የሚሰራ በመሆኑ ከ5000 በላይ ለሚሆኑ ዜጎች የስራ ዕድል እንደሚፈጥርም ጠቅሰዋል።
በተለይ በስፋትም በተለያዩ ነገሮችም በጣም በከፍተኛ ደረጃ ወጪ ተደርጎ ከ2 ቢሊዮን ብር በላይ ካፒታል ፈሶበት እየተሰራ ያለ ስራ ነው። ከዚህም ስራ ላይ በአሁኑ ሰዓት ከ60% በላይ ያለው ስራ ተሰርቶ ወደ መጠናቀቅ ደረጃ ላይ ነው።
ርዕሰ መስተዳደሩ የሐዋሳ ጨርቃጨርቅ ኢንዱስትሪያል ፓርክንም ተዘዋውረው ጎብኝተዋል። በሶስት የግል ባለሀብቶች እየተገነባ የሚገኘው ፓርኩ 16 ሼዶች ያሉትና ጠቅላላ 4.1 ቢሊዮን ብር ሀብት የሚፈጅ ፕሮጀክት መሆኑን የፕሮጀክቱ ስራ አስኪያጅ በረከት ሳሙኤል ገልጸዋል። ባለፈው ዓመት ጳጉሜ ላይ የተጀመረው ፕሮጀክቱ በ2 ዓመት ይጠናቀቃል ቢባልም በሀገራዊና ዓለም አቀፋዊ ተጽዕኖ የተወሰነ መዘግየት መኖሩንም ስራ አስኪያጁ ጠቅሰዋል።
ጠቅላላ የ16ቱን shed ደግሞ ከውጭ steel structure ከቻይና አዘናል። Production ኑ አልቋል። Almost transportation ኑ ይጀምራል። በሚቀጥሉት 3 ወሮች ይደርስልናል ብለን እናስባለን። Almost ከ35% እስከ 40% ፕሮጀክቱን ሰርተን ጨርሰናል ማለት ነው።
ባለፈው ዓመት መሰረተ ድንጋይ የተቀመጠለትና ወደ 100 ሚሊዮን ብር በሚጠጋ ሀብት ግንባታው የተጀመረው የዳቦ ፋብሪካ ግንባታንም ርዕሰ መስተዳድሩ ጎብኝተዋል። በአገር አቀፍ ደረጃ ከተያዙ 10 የዳቦ ፋብሪካ ግንባታዎች አንዱ መሆኑን ያነሱት ርዕሰ መስተዳድሩ ፋብሪካው ሲጠናቀቅ በቀን ከ400 ሺህ በላይ ዳቦ በማምረት የኑሮ ጫናውን ያቃልላልም ብለዋል።
ትልቅ ተስፋ የሚጣልበት በትኩረትም ልንመራው የሚገባ ፕሮጀክት ነው። ስለዚህ ፕሮጀክቱ ከታሰበበት ጊዜ ጀምሮ ፈጥነን ቦታ የማመቻቸት፣ ውሃ የማቅረብ፣ አሁን የሚባለው ማብራትም ጭምር በማቅረብ ርብርብ እያደረግን እንገኛለን። በቀረው በአጭር ጊዜ ይሄ የዳቦ ፋብሪካው ተገንብቶ ተጠናቆ ወደ አገልግሎት እንደሚገባም ይጠበቃል።
በፕሮጀክቱ በኩል የተነሳውን የመብራት አቅርቦት ችግር ለመቅረፍ እንደሚሰራም አቶ ደስታ ገልጸዋል። ርዕሰ መስተዳድሩ በግንባታ ላይ የሚገኘውን አማ የምግብ ዘይት ፋብሪካንና በስራ ላይ የሚገኘውን ሄሪ የወረቀት ፋብሪካንም ጎብኝተዋል። አጠቃላይ በጉብኝቱ ኢትዮጵያ ታመርታለች በሚል መርህ እንደ ሀገር ኢንዱስትሪዎችን ለማነቃቃትና ያሉባቸውን ችግሮች ለመቅረፍ ያለመ ጉብኝት እንደሆነም ርዕሰ መስተዳድሩ ገልጸዋል።
የኢንዱስትሪ የኢንቨስትመንት ፍቃድ ወስዶ ስራ እንቅስቃሴ ውስጥ በመግባት ሂደት ላይ ያለውም የስራ እንቅስቃሴያቸው በምን ፍጥነት እየሄደ ነው፣ በሂደቱ ደግሞ ያጋጠማቸው ችግሮች ካሉ በቅርበት እንደ መንግስትም ልንፈታላቸው፣ ድጋፍ ልናደርጋቸው፣ ልናበረታታቸውም ስለሚገባ እነዚህን ሁሉ ጉዳዮች ያሉበት ደረጃ ለማየት ነው ወጥተን እየተንቀሳቀስን ያለ ነው።
በጉብኝቱ የታዩት በግንባታ ላይና በስራ ላይ የሚገኙ ፋብሪካዎች ሂደት ስኬታማ መሆናቸውንም ርዕሰ መስተዳድሩ ጠቅሰዋል።
ፕሮጀክቶቹም በተጨባጭ እንቅስቃሴ ላይ መሆናቸውን ተመልክተናል። እንቅስቃሴያቸው ይበል የሚያሰኝ ነው። በዚህ በኮቪድ ዘመን በአስቸጋሪ በውጭ ምንዛሬ እጥረትም በግብአት እጥረትም በአጠቃላይ ባለው ሁኔታ ውስጥ ተወዳድረው ተፍጨርጭረው ግንባታ ሂደታቸውን በማፋጠን ላይ መሆናቸውን አይተናል። በአጠቃላይ ዛሬ ይዘን ከወጣነው ዓላማ አንጻር የተሳካ ጉብኝት አድርገናል ብዬ አምናለሁ።
በክልሉ የሚገኙ ፕሮጀክቶች ከአቅም በላይ በሆኑ የግብዓትና የውጭ ምንዛሬ ችግር ሊጓተቱ ቢችሉም በቅርበት ድጋፍ በማድረግ ችግሮቹን ለመቅረፍ እየተሰራ እንደሆነም አቶ ደስታ ገልጸዋል።